ከእግዚአብሔር የተሰጠኝ ስጦታ ልቀበል ወይም ላገኝ ላቅፍ መሆኑ ሳስብ የሆነ ውስጤ ደስ የሚል ስሜት ይሰማኛል።
ደግሞ ይታያል። እሺ እንቁልልጭ።
እንደዚህ ያቃጥላችሁ ድፏቸው። እንግዲህ እኛ አልቻልናቸውም ነበረ። ከዋናዎቹ መልስ ሲሰጣችሁ ምንድን ነው የሚሰማችሁ? ለማንኛውም ሩታዬ ስቀሽ ስለመጣሽ የኔ ውድ ነገር ደስ ብሎኛል። ፏፍክት ድምቅ እያለች መጣች። እናንተ አብርሃም ተበላህ፣ አብርሃም ተበላህ፣ ድረስ፣ ቶሎ በል ቶሎ በል ድረስ። እውነቴ ነው የምልህ ተበልተሃል። ልጅቷ የለም ቆርጣለች። ማልቀስ የሚባል ነገር የለም። ፏፈሽ ዝንጥ እያለች ነው ማለት ነው። በመቀጠል ደግሞ እንግዲህ ማርቆሴም ያው ደግሞ ይታያል እንቁልልጭ እሺ ብሏቸዋል። ገደላቸው። ማርቆስ የስራን ይስጥ። እንደው ትንሽ ያዘት አደርግበትም እንዴ። ለማንኛውም እንኳን እንደዛ አለሽ ሩታዬ። እንግዲህ ሩታ ይሄ ሁሉ ነገር እያሳለፍኩኝ በዚህ ሁሉ ሁኔታ ውስጥ ሆኜ ነገር ግን ከፈጣሪ የተሰጠኝ ስጦታ ላቅፍ ስለሆነ የሆነ ደስ የሚል ስሜት ይሰማኛል ብላለች ማለት ነው። ወልደው የማያውቁ ደግሞ እንግዲህ ጨርቅ ነው የጠቀጠቀችው፣ እስፍንጅ ነው የጠቀጠቀችው እያሉ ገደሉን፣ ሊገሉን ነበረ። እንኳን ደረስሽልን። እውነቴ ነው የምልህ በህይወታችን ነው የደረስሽው። ነፍሳችን እኮ እንደዚህ ውልቅ አድርገው ሊያወጡት ምንም የቀራቸው ነገር የለም። ከአሁን በኋላ እኔ አልመላለስም። እኔ ነኝ እብዷ እንደውም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አቶ አያልቅብህ አብርሃም አንተ ተዝናናለህ። ሩታዬ እንግዲህ ሌላ ሰው ነው ወስዶ checkup የሚያስደርጋት ማለት ነው። ነገሩ ለስራ ብለህ ነው የወጣኸው፣ ለስራ ነው የወጣሁኝ ብለሃል። ስለዚህ ችግር የለብንም እኛ። አዎ እዛው አልተነካካውም። እሺ በስህተት ነው፣ በስህተት ነው ማለት ነው። ለማንኛውም ሩታዬ ወልደሽ ለመሳም ለማቀፍ ያብቃሽ። ቀጥሎ ደግሞ ሆዴን ከፍቼ ያሳያችኋለሁ ብላለች፣ ታሳያችኋለች። ቀጣዩ ደግሞ ያው የተረዳችሁኝ ተረድታችሁኛል፣ ያልተረዳችሁኝ ደግሞ ምንም ማድረግ አልችልም ብላለች ማለት ነው። እሱም እናንተ ብትሆኑስ በእኔ ቦታ ብላለች። እንግዲህ የደረሰበት ነው የሚያውቀው እንጂ ያልደረሰበት ግልግል አያውቅም ነው የሚባለው ወይስ ግልግል ያውቃል ነው የሚባለው? አያውቅም። ስለዚህ ስለማያውቅ እኔም ራሱ ስላልደረሰብኝ ስለማላውቅ አልረዳሽም። የኔ ውድ ነገሩን እረዳለሁ guys። እንዴ እኔ እንዴ ለእንዴት አትረዱም? ሴት ሆናችሁ እውነቴ ነው የምላችሁ። እኔ ብሆን ብዬ ባይደርስብኝ እንኳን እኔ ብሆንስ በሷ ቦታ ብዬ ስለዋለሁ። ሀት በቪዲዮዎቻቸው ራሱ በአብርሃምና በሩታ መሀል ራሱ ገብቼ ለማውራት ስፈልግ ራሱ በመፈትፈት ውስጥ ማለት ነው ወይ አብርሃም ወይ ሩታን ለመጫን ስፈልግ ራሱ የለም እኔ ብሆንስ እላለሁ። ከዛ በኋላ ውልቅ ብዬ እወጣለሁ። የኔ ህይወት ቢሆንስ ሌላኛው ሰው በእኔ ህይወት ገብቶ ማዳከር ወይም ደግሞ መፈትፈት ይችላል አይችልም? አልወድም። እዛ ነገር ደስ ስለማይለኝ ቶሎ ብዬ በገባሁበት መስመር ውልቅ ብዬ እወጣለሁ ማለት ነው። እውነቴ ነው የምላችሁ። ይሄ ደግሞ አንድች ቀን እኔ ሰጣ ገባ ውስጥ ገብቼ አይታችኛው አታውቁም። በቪዲዮዎቼ ስር ራሱ ማለት ነው ማሽቃበጥ ምናምን እንደዚህ፣ ይሄ ማሽቃበጥ አይደለም። እኔ አልፈልግም ሲጀመር እንደዚህ መነካካት። በመጡበትን በስርዓት ሀሳብ ሰጥታችሁ መውጣት ይሻላል እንጂ አንተ እንደዚህ አንቺ እንደዚህ እሪ የለም እኔ ጋ አይሰራም ማለት ነው። ለማንኛውም ሩታዬ ወልደሽ ለመሳም ያብቃሽ። ከዚህ ውጭ እኔ ምንም ልልሽ አልችልም። እንግዲህ ለመጀመሪያ ጊዜ ነው የተወሰድኩኝ እያለ ነበረ ማርቆስ። እናንተ ፈተዘረ እያደረጋት ነው እውነት ለመናገር። አቤት ማርቆስ እናት እሺ ምን ነበረበት እንዳንተ ሶስት አራት ብትወልድ? አልወለደችም። እንግዲህ የማርቆስ እናት ማለት ነው አሉ ትንሽ እህት ነው ያለችው። ከዛ ውጭ ልጅ የለም መሰለኝ ሳስበው። እኔ እንጃ የምሬ ነው የምላችሁ። ቢኖር እኮ እስካሁን ትልልቅ ወንድሞች ይመጡ ነበረ፣ ነገር ግን የሉም። እንግዲህ እንደዚህማ ከሆነ መውለድ ነው አለ ማለት ነው። እንግዲህ ቤዛ ቀጠሮ ተሰጥቷታል። ቤዛ አይደለችም ሚስቱ? አዎ ቤዛ ማለት ነው። ትንሿ እንግዲህ እያላት ነበረ ማለት ነው። አግባ አግባ፣ ሰርግ ማየት እንፈልጋለን። እውነት ለመናገር የማርቆስ ሰርግ ማለት ነው። ሰርግህን ማየት ስለምንፈልግ አግባ ሩታ። አሁን ግን ለሩታ ታርሳት፣ እሺ ቤዛ ለሩታ ታርሳት፣ ከዛ ሩታ ደግሞ ለቤዛ ታርሳታለች። ተራ በተራ ማለት ነው። እንዲህ ነው የሚደረገው። እሺ እንግዲህ እሱ አጎት ነው፣ አብርሃም አባት፣ ከዛ ማነው አጎት የሚሆነው? እነ ኤፍሬም ምናምን። እናንተ ደግሞ አንድን ቀን ስላልታያችሁ እናንተ ይህ ሁሉ ጉድ ይህ ሁሉ ወከባ ሲፈጠር ማለት ነው። ቤተሰብ ጥያቄ ልጠይቃችሁ። ኤፍሬም የአብርሃም ወንድም እኮ አልሸኘውም እኮ ለአብርሃም፣ ሀይሚ አልሸኘችው። ምን እየተካሄደ ነው? ምን እየተካሄደ ነው? ለምንድን ነው ያልሸኙት? ወይስ አይኔ ያላየም? እኔ ኧረ አይኔማ አይቷል። አልነበረም የነበረው ብሩኬና አቤላ፣ ማናት እቺ ሄርሜላ እና አብርሽና ማርቆስ። ከዛ ውጭ ማንም አልነበረም። ማን ነበረ? ማንም አልነበረም። የት ነበሩ ሲሄድ? ለምንድን ነው ያልሸኙት? እኔ ይሄ ሁሉ ወከባ ሲፈጠር እስከ ሩታ ጎን ለምን የሉም? በአሁኑ ሰዓት ከሩታ ጎን የት አላችሁ? ለምን አትሆኑም? እስኪ እንጠብቃችኋለን። መቼም ያው በትንሽ ጊዜ ስለሚመለስም አንዳቸውም ይደርሳሉ ብዬ አላስብም ከማርቆስ ውጭ። ለማርቆስ ብቻ ነው አደራ ተሰጠው ለዛውም።
ሩታዬ ማለት ነው። ምክንያቱም አደራውን በደንብ አድርጎ ስለሚወጣ ልጁ። ምነው አንቺ አሽቃብጠሽ ልሞቺ ነው ትሉኝ ይሆናል። ላላ፣ ልጁ በደንብ አደራውን ይወጣል። እውነቴን ነው የምላችሁ፣ ለሴት ልጅ ክብር አለው እና ክብረ ቢስ አይደለም። ክብረ ቢሶቹ አሉ እንጂ ክብረ ቢሶቹ እንደው በእጅዋ ራሱ እየበሉ ሚዲያ ላይ ይወጣሉ። በቪዲዮ ላይ የምንሳሳተው እንዳታይ፣ እኛ የአንቺ ትዳርና የአብርሃም ትዳር ለማዳን እየለፋን ነው ይላሉ። ሄርሜላ አምጥተው እየለጠፉበት። ለማንኛውም እኔ አሁን ስለዚህ ነገር ማውራት አልፈልግም። እና አቶ አብርሃም አያልቅበት ማለት ነው፣ አያልቅበት። ዛሬ ትመጣለህ ወይስ አትመጣም? ያው መምጣት አይቀርም፣ እንጠብቀዋለን guys። አዎ፣ እሱ አይመጣም አይባልም፣ ይመጣልና እንጠብቀዋለን። መቼም እንደ ምን እያልክ ይሁን ቪዲዮ የምትሰራለህ ዛሬ? በዛ ላይ ደግሞ ብቻውን ነው ቪዲዮ የሚሰራው ከሰራው። ለነገሩ አብርሃም ቪዲዮ የሚሰራ አይመስለኝም። ቤተሰብ፣ ወደ ነው ብላችሁ በኢንስታግራም እና በቲክታክ ነው የሚጨርሰን እሱ። እዚህ ዩቱብ ላይ ቪዲዮ የሚጭን አይመስለኝም። ምክንያቱም በሰላሙ አይደለም ይሄ ያክል ዩቱብ ቻናል አፈር ደቼ ሲያስበላው የነበረው ሰሞኑ ታውቃላችሁ። አቶ አያልቅበት ያንጫጫና ያንጫጫ ያንጫጫና ከዛ በኋላ እልም ብሎ ሊጠፋ ነው እንዴ እያልኩ ነበረ ሰሞኑ ራሱ። እኔ ሳስበው ልጁ ማለት ነው እንደዚህ አደርገውን ነው መሰለኝ ከዩቱብ እልም ያለው ማለት ነው። ብቻ አላቅም። ለማንኛውም የሚ post የማይ post የምናይ ይሆናል። አንተ አብርሃም የሄድክበትን ሀገር በህግ አምላክ ይሁንበት ተናገር ተናገር። 10 አይነት ነገር ነው እየተወራ ያለው። እኛ 10 አይነት ነገር መቁጠር አለብን እንዴ? የሄድክበትን ሀገር ይፋ አድርግ። አዎ፣ ይፋ ያድርግ guys። አንዴ የቻይና፣ አንዴ የዱባይ ምስል፣ አንዴ የቻይና ምስል፣ አንዴ የፈረንሳይ ምስል እያመጣ አትጫን። እንደውም ከጉግል ራሱ ያመጣሉ አሉ ተባለ guys። እኔ የለሁበትም፣ እኔ አላልኩም፣ እኔ አላልኩም ሲባል ነው የሰማሁኝ። እሺ፣ ሲባል አንዱ ቻይና ይላል፣ አንዴ ዱባይ ይላሉ፣ አንዴ ፈረንሳይ ይላሉ። ደግሞ አንዳችሁ አንድ አቋም ይዛችሁ በአንዱ ጽኑ እንጂ አንዴ ፈረንሳይ፣ አንዴ ዱባይ፣ አንዴ ቻይና። ለማንኛውም ይቅናህ። እኔ ምንም ልል አልችልም። አዎ፣ እውነቴ ነው የምላችሁ። እኔ እኮ አብርሃም ይቅናህ ራሱ ስል ራሱ እኮ በውስጥ የሚያጥቡኝ ራሱ አሉ። አይዞሽ አይዞሽ፣ አዎ አይዞሽ። እኔ እኮ የሩታ ባል ስለሆነ እኮ ነው። ሩታ እኮ ጠልታ የማትጠላው ሩታ እኮ ለባልዋ guard ናት እኮ። ሩታ እኮ ለባልዋ ጠበቃ ናት። በዛ ላይ ደግሞ እንዳትሰድቡብኝ፣ እንዳዘቀዝቁብኝ ባሌ ያለች ጀግና ሴት እኮ ናት። ትቀልዳላችሁ እንዴ? ስለዚህ እኔም ደግሞ መነካካት አልፈልግም። ነው block ልታስደርጉኝ ፈለጋችሁ እንዴ? Block ልታስደርጉኝ አላማ አላችሁ ወይ? አዎ፣ አልነካካም። እኔም እኮ አሁን አልሳደብም ላለው እንጂ አጥባችኋለሁ። ብዙ ሰዎች እያጠብኩኝ ነው ያለሁኝ። ከዚህ ስድብና ጭቅጭቅና ንትርክ ምንድን ነው ከቆሻሻ ነገር አላህ ያውጣሽ ብላችሁ ዱአ አድርጉልኝ። ሌላ ምንም ልል አልችልም። እና ለማንኛውም ሩታዬ ዛሬ በደንብ አድርጎ መልስ ሰጥተዋል። እሺ፣ ያው ከገባችሁ ነው። ለዛውም ሁሉ ነገሩ የተሟላ ነው። ውሃ ብቻ ነው አትጠጭም የተባልኩኝ። ስለዚህ ውሃ ጠጭ እያላት ነበረ ማርቆስ ማለት ነው። ደግሞ ዛሬም ቤተሰብ ምን እንደጠረጠርኩ ታውቃላችሁ? እንትና ማለት ነው ማርቆሴ ለማርቆስ ምን ብላዋለች? እመቤት የምትባለው ማርቆስ ይህንን ነገር አላወክም ወይስ ምንድን ነው፣ እውነትህ ነው ወይ ስትለው ነበረ ማለት ነው። ከዛ በኋላ ምን አደረጉ? ገባ አየ ደግሞ ይታያልሽ እንቁልልጭ አለ። ያንቺ መልስ መሰለኝ በእናንተ ቪዲዮ ነው እንደውም መልስ የተሰጠው ዛሬ። እውነቴ ነው ምላችሁ፣ እናንተ እኮ idea እየፈጠራችሁ ነው ለእነሱ ማለት ነው። ጎበዞች፣ ጀግኖች። እሺ፣ አሁን እንደዛ ነው፣ ስሩበት። በቃ እኛ ማንነቅፋችሁ እንኳን በኋላ፣ ምክንያቱም idea እየሆናችሁ ስለሆነ ማለት ነው። እና ለማንኛውም ሰበብ ሆነ እኮ በዛውም እንትንዋ ትመረመራለች። በዛ ላይ ደግሞ አሁንስ ምን ልትሉ ነው? እኔ እኮ አሁን ከሁሉም ልጁ።